በትምህርተ መጽሐፍ አይሰማኝም። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረትና ቸርነት ርኅራሄና ትዕግስት የባህሪ ገንዘቡ የሆነ የአባቶቻችን አምላክ እግዚአብሔር በቸርነቱ አቅርቦ በምሕረቱ ስቦ መዓቱን አርቆ በረድኤቱ ጠብቆ እስከ ሰዓት ስላደረሰን ክብርና ምስጋና አምልኮትና ውዳሴ ለሱ ይሁን። ብፁዕ አቡነ ዮሐንስ የጎንደር ማዕከላዊ ዞን ሀገረ ስብከትና የጎንደር ምዕራባዊ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር በኩረ ስዩማን አይንሸት ሞገስ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ጸሐፊ፣ ክቡር መጋቤ ምስጢራት የኔታ ነቃ ጥበብ እሸቴ የደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን የቅኔ ምስክር መምህር፣ የብሉያትና የሐዲሳት የሊቃውንት መምህር፣ የተከበሩ ሊቀ ጉባኤ አስካል ካሳሁን የማዕከላዊ ጎንደር ዞን ሀገረ ስብከት የመምህራን ክፍል ኃላፊ፣ የተከበሩ መላከ ፀሐይ አባ ገብረ መስቀል አዲሱ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ መምህራን፣ ሊቃውንት፣ ደቀ መዛሙርት፣ ካህናት፣ ዲያቆናት፣ ምእመናንና ምእመናን ሁላችሁም በየስማችሁና በየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ምሕረቱ የማያልቅበት ፍቅሩ የማይለካ ለቸርነቱና ለምሕረቱ ወሰንና ደንበር ልክና መጠን የሌለው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ያው እንግዲህ መጀመሪያ ወደ ኋላ ዘግየት ብለናል። አሁን ደግሞ እንደሰማሁት ብዙ ፕሮግራም ስላለ ሰፊ ሰዓት የሚኖረን አይመስለኝም። ነገር ግን አጠር አድርገን ለሕይወታችን የሚሆነን አንድ ቁም ነገር ይዘን መሄድ ስላለብን እስኪ ሁላችሁም እጃችሁን ከፍ አድርጉት።
እንዲያመጣው
እጁን የማያወጣ እንዳይኖር። እሺ፣ እኔ የምናገረውን ሁላችሁም ትናገራላችሁ። በጎ የሆነውን እንጂ በሉ እስኪ። አይሰማኝም። ክፉውን አትምሰል። በጎ የሚሰራ በጎ የሚያደርግ ከእግዚአብሔር ነው። ክፉ የሚያደርግ ግን እግዚአብሔርን አላየውም። እግዚአብሔርን ምን አላለው? እግዚአብሔር ከሁላችን ጋር ይሁን። ይህን ኃይለ ቃል የተናገረው ሐዋርያው ቅዱስ ዮሐንስ ነው። ማነው የተናገረው አልኳችሁ? ኃይለ ቃሉን የምናገኘው በሶስተኛው የቅዱስ ዮሐንስ መልእክት ያው አንድ ምዕራፍ ብቻ ነው ያለው። ምዕራፍ 1 ከቁጥር 11 ላይ ነው። ማን ነው የጻፈው አልኳችሁ? የጻፈው ማን ነው? ሐዋርያው ዮሐንስ ነው። ይህን ኃይለ ቃል በመንፈስ ቅዱስ ለወለደው፣ በትምህርት ላሳደገው፣ እጅግ ለሚወደው ጋይዮስ ለሚባል የቤተ ክርስቲያን ልጅ ልኮለታል። ጋይዮስ በሉ እስኪ። ጋይዮስ። ጋይዮስ ማለት ወደ አማርኛ ሲተረጎም ባለጠጋ ማለት ነው። ምን ማለት ነው? ባለጸጋ ማለት ነው። ወይም ምድራዊ ጌታ ይለዋል የመጽሐፍ ቅዱሱ መዝገበ ቃላት። ጋይዮስ ማለት ባለጠጋ ምድራዊ ንጉስ ወይም ምድራዊ ጌታ ማለት ነው ይለዋል። ይህ ሰው ስሙ ከግብሩ ጋር የተስማማለት የተስተካከለለት ሰው ነው ጋይዮስ። ይህ ጋይዮስ የሚባለው ሰው በቀላውዲዮስ ቄሳር ጊዜ የነበረ ነው። በቀላውዲዮስ ቄሳር ጊዜ በምእመናን ሁለት ችግር አጋጥሟቸዋል። ስንት ችግር አልኳችሁ? አይሰማኝም። ሁለት ፈተና ገጥሟቸዋል ምእመናንን። አንደኛው ፈተናና መከራ በክርስቶስ ስም ስላመኑ፣ በክርስቶስ ስም ስለተጠሩ፣ በሱ ስም ስላስተማሩና የሱን ስም ይዘው ስለተገኙ ከክርስትና እምነት ውጭ ያሉ በዘመኑ የነበሩ ሰዎች መከራ አጽንተውባቸው ከሀብታቸው፣ ከገንዘባቸው፣ ከቦታቸው፣ ከዘመዶቻቸው ተለይተው እንዲሰደዱና በሰው ሀገር እንዲንከራተቱ ሆነዋል። በክርስቶስ ስም ስደትና ሞት እንግልት ገጥሟቸዋል። ከቃሉ ጋር ናችሁ? በማን ስም አልኳችሁ? በማን ስም? እንግልቱ በማን ስም? ስደቱ በማን ስም? ከቤተሰብ መለየቱ በማን ስም? በማን ስም? እኔና እናንተስ በማን ስም ነው እየተሰደድን ያለነው? በማን ስም ነው? በክርስቶስ ነው። አሁን በጎንደር እና በአካባቢው የነበረው ቤት የተቃጠለው፣ እንስሳት የታረዱት፣ የተቃጠሉት፣ ሰው የተገደለው፣ ከቤቱ የተፈናቀለው በክርስቶስ ስም ነው? ክርስቲያን ለምን ሆነሃል ብሎ ነው ሰው የገደለ? እግዚአብሔር ወደ ሕሊናችን ይመልሰን። ሁለተኛው ደግሞ በዚያ ዘመን እጅግ በጣም ከባድ የሆነ ረሃብ ነበረ። ምን ነበር አልኳችሁ? እንዲህ ይላል ኃይለ ቃሉን ስናነበው፣ በዚያ ዘመን አጋቦስ የሚባል አንድ ትንቢት ተናጋሪ ሰው ተነሳ። እንዲህ አለ፣ እነሆ እጅግ በጣም ከባድ የሆነ ረሃብ ይመጣል ብሏል እግዚአብሔር ብሎ ትንቢት ተናገረ። ከቃሉ ጋር ናችሁ? ይህም በቀላውዴዎስ ቄሳር ጊዜ ተደረገ ይለናል። ከቃሉ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። እና ምእመናን ይህ ፈተና ስለገጠማቸው በሀገራቸው፣ በቤታቸው፣ በቤተሰቦቻቸው ሀብት ንብረት አብጅተው ቤት ሰርተው መኖር አቃታቸውና በሁለቱ ፈተናዎች ምክንያት ከሀብታቸው፣ ከንብረታቸው፣ ከቦታቸው እየተሰደዱ ወደ ሰው ሀገር መሄድ ጀመሩ። ታዲያ ይህ ጋይዮስ የሚባል ሰው ስሙ ከስራው ጋር የተባበረ ነው ያልኳችሁ፣ በአጠቃላይ በመከራና በስደት የሚሄዱትን ሰዎች ያስተናግዳቸው ነበር። እንዲያውም ሐዋርያው ቅዱስ ጳውሎስ እንዲህ ይላል። እስኪ እጃችሁን ከፍ አድርጉትና እንደኔ ተናገሩ እና ቃሉን ብቻ መናገር ሳይሆን ስራውንም እንድትሰሩ ነው። እኔንና በሉ እስኪ ቤተ ክርስቲያንን ሁሉ የሚያስተናግደው ጋይዮስ ሰላምታ ያቀርብላቸዋል። እኔንና ቤተ ክርስቲያንን ሁሉ የሚያስተናግደው ጋይዮስ ሰላምታ ያቀርብላቸዋል። ሐዋርያው ቅዱስ ጳውሎስንና ክርስቲያኖቹን ሁሉ በአጠቃላይ ያስተናግድ ነበር። እንደውም አባቶቻችን መተርጉማን ምን ይላሉ? ቅዱስ ዮሐንስ ይህን መልእክት ሊጽፍ የቻለበት ምክንያት ምንድን ነው ቢሉ አሉ፣ ምዕመናን ፈተናና መከራ በዝቶባቸው ስለነበረ ተሰደው ሄደው እንደገና ሐዋርያው ቅዱስ ዮሐንስን ለመጠየቅ ሲመጡ የት ሄዳችሁ ነበር? እንዲህ ካለ ቦታ ረሃቡን እንዴት ቻላችሁት? አይ በልተን ጠጥተን ሆዳችን ሞልቶ ረክተን መጣን ይሉ። ማን አበላችሁ? ጋይዮስ። ማን አጠጣችሁ? ጋይዮስ። የት አደራችሁ? ሰው በረሃብ በችግር ምክንያት እንደገና ደግሞ ክርስቲያን የሆነ ሁሉ በክርስትናው ስም ብቻ ክርስቶስን ስላመለከ በክርስቶስ ስም ስለተጠራ ብቻ እንደ ወንጀለኛ እንደ ኃጢአተኛ እየተቆጠረ ይባረር ይደበደብ ነበርና እንደው በረሃ ውስጥ አውሬ ሳይጣላችሁ ዱርዬ ሳይደበድባችሁ እንኳን ደህና መጣችሁ እንዴት ሰነበታችሁ ሲሏቸው ጋይዮስ ከእግራችን አጥቦ አልጋ አንጥፎ አስተናግዶ ሸኘን እያሉ ይነግሩት ነበርና በዚህ ተደስቷል ይለናል። ከቃሉ ጋር ናችሁ። ለዚህ ነው ሐዋርያው ቅዱስ ጳውሎስም መሰከረለት። ሐዋርያው ቅዱስ ዮሐንስም ሲናገር በክርስቶስ ስም ስላመኑ ብቻ አንዳች ነገር ሳይኖራቸው ባዶ እጃቸውን የተሰደዱትን ምዕመናንን እንደምታስተናግዳቸውና ዘመድ ዘመድ እንደምትላቸው ሰምቼ ደስታዬ እጥፍ ድርብ ሆኗል ብሎ ጽፎለታል። እና ይህ ጋይዮስ በአጠቃላይ ምዕመናንን ይቀበል ነበር ነው። ማስተናገድ ብቻ አይደለም ይህ ጋይዮስ የሚያደርገው፣ ካስተናገዳቸው በኋላ ጠዋት ሲሄዱ ስንቃቸውን ሰጥቶ እስከ ግማሽ መንገድ ሸኝቶ ይልካቸዋል። ከሄዱ በኋላ ደግሞ ከብዙ ዘመን በኋላ ደብዳቤ እየጻፈ መልእክት እየላከ አኗኗራቸውን ሕይወታቸውን ሁሉ እንዴት ናችሁ፣ አገልግሎታችሁና ጤናችሁ እንዴት ነው እያለ ኑሯቸውን ይጠይቅ ነበር። ስለዚህ ነው ቅዱስ ጳውሎስ እኔንና ቤተ ክርስቲያንን ሁሉ የሚያስተናግደው ጋይዮስ ሰላምታ ያቀርብላችኋል ያለው። እኛም እንዲህ እንድናደርግ እግዚአብሔር አምላካችን ይርዳን። እና ለዚህ ሰው ነው እንግዲህ በእውነት ይህ ሰው ለምን በምን ምክንያት ነው ለዚህ በቃ ሲባል ይህ ሰው የመጀመሪያ ስራው ጓደኛ መርጧል። ምን መርጧል አልኳችሁ? ምን መርጧል? አይሰማኝም። ጓደኛ መርጧል። አባቶቻችን ሲናገሩ ያንተን ማንነት እንድነግርህ ጓደኛህን ንገረኝ ይላሉ። ይህ ጋይዮስ የሚባለው የቅዱስ ጳውሎስ ባልንጀራ ነበር ይለናል። በግብረ ሐዋርያት ላይ የቅዱስ ጳውሎስ ባልንጀራ ነበር። ጓደኛው ቅዱስ ጳውሎስ ነው። ጓደኛው ደግሞ ቅዱስ ዮሐንስ ነው። በዚህ ምክንያት ምዕመናንን እየተቀበለ ምዕመናንን እያስተናገደ ይሸኝ ነበርና ይህን አስመልክቶ ሲጽፍለት ምን አለ? ቅድም ምንድን ያልኳችሁ ክፉ የሆነውን ምን አትበል አትምሰል። ከቃሉ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። እስኪ እንደገና እኔ ጋር ተናገሩት። በጎ የሆነውን እንጂ አይሰማኝም፣ ክፉውን አትምሰል። በጎ የሚያደርግ ከማን ጋር ነው? በጎ የሚያደርግ ክፉ የሚያደርግ ግን ማንን አላየውም? እግዚአብሔርን አላየውም ብሎ ጻፈለት። አሁን በእውነት ለማየት በዚህ በዘመናችን በጊዜያችን ስናይና ስንመለከት ሀገራችን ኢትዮጵያን ብሎም ደግሞ ዓለምን እያመሳት ያለው ትልቅ ፈተና ምንድን ነው ብንል የሰው ልጅ መልካም የሆነውን ሳይሆን ክፉውን እየተመለከተ ነው። ክፉውን እየመሰለ፣ ክፉውን እየተከተለ፣ የክፉውን ግብር እየያዘ ከስነ ምግባር እያፈነገጠ ከሃይማኖት እየወጣ ክፉ ጠባይና ክፉ ግብር እየያዘ እጅግ በጣም አፈታኝ አስቸጋሪ ሕይወት ላይ እንገኛለንና ሁላችንም መልካም መልካም የሆነውን እንድንከተል እግዚአብሔር አምላካችን ይርዳን። ዛሬ የምናከብረው በዓል ሁለት ታሪኮችን ያስገነዝበናል። አንደኛው ክፉ የሆነ ሰው ነው። ሌላኛው ደግሞ በጎ የሆነ ሰው በዚህ ታሪክ ውስጥ እናያለን። እንግዲህ ቅድም ስንመለከት ስንሰማ እንደነበረው ታሪኩንም እንደምታውቁት ዛሬ እመቤታችን ከምን የተመለሰችበት ነው? ከምን የተመለሰችበት ነው? ከስደት የተመለሰችበት ነው ስንል አሳዳጅ አለ ማለታችን ነው። እመቤታችን መከራ ተቀብላለች ስንል መከራ የሚያደርስባት አለ ማለት ነው። ስለዚህ ስለ እመቤታችን ታሪክ አጠር አጠር አድርገን እናልፈዋለን እንጂ ብዙ በዚህ ሰዓት ላይ አንፈጅም። ለምን? ሁላችሁም የምታውቁት ስለሆነ። በዚህ በማቴዎስ ወንጌል ምዕራፍ 2 ላይ እንደምናገኘው መድኃኔ ዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በተወለደ ጊዜ ሰብአ ሰገል እግዚአብሔር መርቷቸው በኮከብ ተመርተው አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የእስራኤል ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ እነሆ በባህሪ ገንዘቡ የሆነ በተፈጥሮ ገንዘቡ የሆነ ኮከቡን አይተን ልንሰግድለት መጥተናልና ብለው ወደ ኢየሩሳሌም ሲመጡ ሄሮድስና ሄሮድስን የመሰሉ በአጠቃላይ አገሪቱ ንጉሥ ተወለደ የሚለውን ድምፅ ሲሰሙ ደነገጡ፣ ተሸበሩ ይለናል። ንጉሡ ሄሮድስም ሄዱ ጎብኙትና ሕፃኑን ባገኛችሁ ጊዜ እኔም መጥቼ እሰግድለታለሁ አለ። እነሱ ሄዱ፣ በመላኩ ተነግሯቸው በሌላ ቦታ ተመለሱ። በዚህ ጊዜ ነው እንግዲህ ንጉሡ ሄሮድስ ንጉሥ ይወለዳል ከተባለ ዙፋኔ ያወርደኛል፣ ከሹመቴ ይሽረኛል፣ እኔን ሳይገል አይነግስም ብሎ ባልተረዳውና ባላወቀው ምክንያት መድኃኔዓለም ኢየሱስ ክርስቶስን ለመግደል ይከታተለው ጀመረ። ከቃሉ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን።
እንደውም ከዚህ ላይ ምን ያስገነዝበናል መሰላችሁ? የምንረዳው አንድ ነገር በዚህ አረፍተ ነገር ውስጥ ሂዱና ከሰገዳችሁለት በኋላ ወደ እኔ ተመልሳችሁ ኑ፣ እኔም ደግሞ ሄጄ እንድሰግድለት ሲል ለሄሮድሳውያን ሽንገላ ባህሪያቸው ስለሆነ ጠባያቸው ስለሆነ እገድለው ዘንድ ማለቱ ነው እንጂ ሊሰግድለት አይደለም። እነዚያኞቹ ሰብአ ሰገል በእውነት በትክክል ከልቡናቸው ከሕሊናቸው ጠይቀው የት ነው ያለ የተወለደው የአይሁድ ንጉሥ ብለው በመጠየቃቸው በቅንነት በመሄዳቸው ንጉሥ እየፈለጉ ሄደው ኮከቡ በቤተልሔም ክርስቶስ ከተወለደበት ቦታ ላይ ካደረሳቸው በኋላ ሲሰወራቸው ንጉሥ ምድራዊ ንጉሥ ሳይሆን ሰማያዊ አምላክ መሆኑን ተገንዝበው ተረድተው አማቸውን እጅ መንሻቸውን ሰጥተው 2 ዓመት የተጓዙትን መንገድ በ40 ቀን ሲመለሱ በቅንነት፣ ሄሮድስ ግን በሽንገላው ምክንያት ሊገድለው የፈለገውን እሰግድለታለሁ በማለቱ ምክንያት ሐሳቡም ሳይሳካለት መጨረሻውም ሳያምርለት እንደቀረ እናያለን። በዚህ ጊዜ ነው እንግዲህ ንጉሡ ሄሮድስ እንደተሳለቁበት እንደተዘባበቱበት ባወቀ ጊዜ መድኃኔዓለም ክርስቶስ ተወለደ በተባለበት ቀን 2 ዓመትና ዓመት ከ6 ወር እዚያም በታች ያሉትን ሕፃናት አዋጅ አውጥቶ ያውም ደግሞ በሽንገላ ሰብስቦ ሲያበቃ ምግብና ቀለብ እሰጣለሁ፣ ሕፃናቱን አስተምሬ አሳድጌ የቤተ መንግስት ሰዎች አደርጋቸዋለሁ ብሎ በሐሰት ያን ሁሉ ሕፃን እንግዲህ ሰብስቦ በአንድ ላይ አስፈጅቷቸዋል። በዚህ ጊዜ ነበር የእግዚአብሔር መልአክ ተገልጦ ሌሊት በራእይ በሕልሙ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ፣ እነሆ ተነስና ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሽሽ፣ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ብሎ በተናገረው መሰረት ሌሊት ተነስቶ ጠዋት እስከሚነጋ እንኳን ቢቆይ ንጉሡ ሄሮድስ ይገድለኛል፣ ሕፃኑንም ይገልብኛል ብሎ ሌሊት ተነስቶ እንግዲህ 3 ዓመት ከ6 ወር በስደት የኖሩበት ዘመን ነው። ስንት ዓመት አልኳችሁ? ስንት ዓመት? ስንት ዓመት ከ6 ወር? 3 ዓመት ከ6 ወር። 40 ቀን አይደለም። ስንት ቀን አይደለም አልኳችሁ? 40 ቀን አይደለም። ዘመነ ጽጌን ማሕሌት የሚቆምበትን እመቤታችን የምትመሰገንበትን 40 ቀን ተሰዳ እንደገና ተመለሰች የሚል እሳቤ ካለ እሱ ይሳሳትብናልና በዚህ በስደቷ ጊዜ ብዙ መከራና ብዙ ፈተና ብዙ ስቃይ ገጥሟታል። በበረሃ በሽፍቶች የገጠማትን መከራ ታውቁታላችሁ። ሽፍቶች እሷን አራቁተው ራቁቷን አድርገው ሕፃኑንም ራቁቱን አድርገው ጌታ መድኃኔዓለም ቀምተው ከሄዱ በኋላ እንደገና ተመልሰው አንዱ አዝኖላት እንመልስላቸው ሲል ያንኛው ደግሞ የለም የኔ ተራ ስለሆነ አንመልስም እያሉ ሲነጋገሩ ልጄ ሆይ ይህን ሁሉ በረሃ አቋርጬ የመጣሁ ከዘመዶቼ የተለየሁ አንተን ልጄን ከሞት አድንሃለሁ እታደግሃለሁ ብዬ ነው እንጂ ከሞት ላላድን ነው ብላ ምርር ብላ ስታለቅስ መድኃኔዓለም ክርስቶስ እናቴ ሆይ አትዘኝ፣ አታልቅሺ፣ አሁን ደሜ አይፈስም አልሞትም ከ30 ዓመት በኋላ ነው ብሎ ሲያረጋጋት እንመለከታለን። ወደዚህ ታሪክ ብዙ ከመግባታችን ይልቅ ግን እስኪ ከትምህርቱ ላይ መነሻ አድርገን በጎ የሆነውን እንጂ ክፉውን አትምሰል ብሏልና ይህን ያህል ትንሽ ከነገርኳችሁ ኋላ ብፁዕነታቸውም አብራርተው አስፍተው ስለሚነግሩን አሁን ዛሬ ያለንበትን ዘመን እንየው እስኪ። እግዚአብሔር ከሁላችን ጋር ይሁን። እኔ በእውነት ለመናገር ዘመናችን የሆነ ነገር ያስታውሰኛል። እስኪ አንድ ጥያቄ ልጠይቃችሁ። ሁላችሁም የመሰላችሁን ትነግሩኛላችሁ እና በዚያ አንተ ብዬ እንደው የተወሰነ ለመናገር ፈልጌ ነው። እስኪ እጃችሁን ሁላችሁም አውጡና እኔ ሶስት ምርጫ ሰጣችኋለሁ። ዝም ማለት አይፈቀድም። ከሶስቱ ግን አንድ ትመርጣላችሁ። ከቃሉ ጋር ናችሁ። ሁላችሁም እጃችሁን አውጡት። የምነግራችሁ ሁሉም መጥፎ የሆኑ ነገሮች ነው የምጠይቃችሁ። ከነዚህ ከሶስቱ መጥፎዎች ግን ምን ይሻላል፣ የትኛው ይሻላል ብዬ ነው። ይሰማችኋል? ከትኋን የሰማችሁ ነው። ከትኋን፣ ከቅማል፣ ከቁንጫ የትኛው ይሻላል? ከትኋን፣ ከቁንጫ፣ ከቅማል የትኛው ይሻላል? እሺ ሌላ ልቀይርላችሁና ከትኋን ከቁንጫና ከቅማል የትኛው ይከፋል? የሚከፋ የትኛው ነው? የሚከፋ የትኛው ነው? ትኋን ነው የሚከፋ አይደል? ወድቃችኋል። ከሶስቱ የሚሻል ትኋን ነው። ከሶስቱ የሚሻል ምንድን ነው አልኳችሁ? ትኋን ነው የሚሻል። በሚገርም ሁኔታ ለምን ልናገር ፈልጌ መሰላችሁ? አሁን ኢትዮጵያችን የምናይበት እይታና ኢትዮጵያችን ያለችበት ዘመን በዚህ አሁን እኛ እናውቅላችኋለን፣ እኛ እንሰራላችኋለን፣ እኛ እናንተን ወክለን እንገኛለን የሚሉት አካላት ቁንጫና ትኋን ሆነው ስለተገኙ ነው። ከቃሉ ጋር ናችሁ። ትኋን አንድ ጥፋት ብቻ ያጠፋል። ስንት ጥፋት አልኳችሁ? እሱም ሰውን ሄዶ ከሰውነት ላይ ደም ይመጣል። ደም እየመጠጠ ይመገባል። ከቃሉ ጋር ናችሁ። ከዚያ ውጭ ግን በሽታ አያስተላልፍም። ከቃሉ ጋር ናችሁ። እንግዲህ የሕክምና ባለሙያዎች የበለጠው እናንተ ትሉታላችሁ። ቁንጫና ቅማል ግን ሁለት ችግር ይፈጥራሉ። ስንት ችግር አልኳችሁ? አንደኛ ደም ይመጣሉ፣ ሁለተኛ በሽታ ያስተላልፋሉ። እየሰማችሁ ነው። ቁንጫ ደግሞ በተለየ ከቅማል የከፋ ደግሞ አንድ ነገር አለ። ደም ይመጣል፣ በሽታ ያስተላልፋል፣ አሩን እያራ ደግሞ ልብስ ያበላሻል። ውሸቴ ነው? ውሸቴ ነው? እንዴት ነው የሚያስተላልፈው ሲባል ቁንጫ ያው እንግዲህ ባለ እንትኖች ናቸው፣ የጤና ባለሙያዎች ናቸው የሚያውቁትና ቁንጫ ስትመገብ አሯን እያራች ነው። መጀመሪያ ከበሽተኛ ሰው ላይ ትሄድና ደሙን መጣ፣ በደም በመጠጠችው ደም አማካኝነት በሽታ አሁን ከምትወስደው ደም ላይ ደሙን ከምትወስድበት ሰው ላይ በሽታ አሯን አርታ በከፈተችው ቀዳዳ አማካኝነት ከሰው ላይ በሽታ ታስተላልፋለች። ከቃሉ ጋር ናችሁ። እግዚአብሔር ከእናንተ ጋር ይሁን። በሌላ ቀን ደግሞ ትመጣና ከዚያም በሽታ ካስተላለፈችበት በኋላ ያ በሽታው ወይም ቫይረሱ በዚህኛው ሰው ደም ላይ ይራባና አቅም አግኝቶ ጎልብቶ ብዙ ከሆነ በኋላ በሌላ ቀን ትመጣና ደግሞ ከዚያ በሽታ ካስተላለፈችበት ሰው ላይ ደሙን ትቀዳና በሽታውን ወስዳ ከጤነኛው ሰው ላይ ደግሞ አስተላልፋ ትመጣለች። እያስተዋላችሁ ነው። እግዚአብሔር ማስተዋሉን ያድለን። ሌላ ቀንም እንዲሁ ታደርጋለች ማለት ነው። እስኪ በሞት ያሁን ዝም ብላችሁ አሁን የቁንጫንና የቅማልን ሕይወት እንዲህ ካያችሁት፣ ቅማል ደግሞ በሚገርም ሁኔታ የቅማል ጠባይ ደግሞ ደም ትወስዳለች። ደም ስትወስድ አረፋ እየደፈቀች ነው ይላሉ እንትኖቹ ባለሙያዎቹ። አረፋ እየደፈቀች ደም ትወስዳለች፣ በሽታ ታስተላልፋለች። በሌላ ቀን ትመጣና ደግሞ ያውና ደም ትመጥና ከዚህ በሽታ ትወስዳለች። ያን ስትበላ ደግሞ አረፋ እየደፈቀች ያን ሰው እያስታመመች ትሄዳለች፣ በሽተኛ እያደረገች ትሄዳለች። ስለዚህ በዘመናችን አሁን ኢትዮጵያችን በዚህ ሰሞን የምንመለከተው ጨምሮ የሰው ልጅ ያለ ምክንያት ደሙ እየፈሰሰ እንደ እንስሳ እየታረደ፣ እንደ ከብት እየታረደ፣ እንደ አውሬ አስከሬንና በግ በየቦታው ደሙ አስከሬኑ እየወደቀ የሚቀርበት ምክንያት በምን ይመስላችኋል? ከቃሉ ጋር ናችሁ? እየሰማችሁ ነው? እግዚአብሔር ማስተዋሉን ያድላችሁ። አንደኛ እስኪ እጃችሁን ከፍ አድርጉት። አንደኛ በሉ እስኪ። አይሰማኝም። ከኛ ገንዘብ ለመውሰድ፣ ዝና ለማግኘት፣ ክብር ለማግኘት፣ እውቅና ለማግኘት የሚሰሩ ለሀገር የማያስቡ አክቲቪስቶች ናቸው እየተጫወቱብን ያለው። እየሰማችሁ ነው። ሌላኛው ደግሞ የኛን ሀብት፣ የኛን ንብረት፣ የኛን ማንነት፣ የኛን ባህል መጠቀሚያ አድርገው እኛ እናውቅላችኋለን የሚሉ ፖለቲከኞች ሀገራችን እንዲምስ እያደረጓት ይገኛሉ። ከቃሉ ጋር ናችሁ? እንዴት ብለው በሉ። እኔ በምን ስያቸዋለሁ? ለሀገር የማያስቡ በሀገር ሞት፣ በሀገር እልቂት፣ በሰው ደም መፍሰስ፣ በሰው መፈናቀል ምክንያት ሀብታቸውና ዝናቸውን ለማከማቸት የሚፈልጉ አክቲቪስቶች በጎን እገሌ ተነስ ብለው ይልካሉ። እነገሌ ይታረዳሉ። የታረዱትን ደግሞ ፎቶ እያነሱና ቪዲዮ እየቀረጹ አሳልፈው ይልካሉ። ያኛው ደግሞ እያለ ይነሳል። ከቃሉ ጋር ናቸው። ፖለቲከኞቹም እንዲሁ ናቸው። ስለዚህ እኛ አሁን ልንጠነቀቅና ራሳችን ልንጠብቅ ይገባናል ልላችሁ ነው። እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። እውነት ለመናገር መቼም ሌላ አይኖርም፣ ከእንትን ውጭም አልፎ የሚሄድ አይመስለኝም። ስታዩት በየትኛውም አካል ሚሊሻ ሆኖ የጦር መሪ ሆኖ ልዩ ኃይል ሆኖ ፖሊስ ሆኖ መከላከያ ሆኖ ከኦርቶዶክስ ተዋሕዶ ውጭ ታውቃላችሁ? አይታችሁ ታውቃላችሁ? ለትዝብት እያቸው ዝም ብላችሁ ቆስለው የመጡትንም በሜዳ ላይ ያሉትንም አንገታቸው ላይ ማተብ አለ። አንገታቸው ላይ ምን አለ? አንገታቸው ላይ ምን አለ? እስኪ በሞቴ በሞቴ አሁን እውነት ለመናገር እጃችሁን ከፍ አድርጉት እስኪ። ወዳጅህን በሉ እስኪ ውደድ፣ አይሰማኝም። ጠላትህን ጥላ የተባለውን ሰምታችኋል። እኔ ግን አይሰማኝም እላችኋለሁ፣ ጠላቶቻችሁን ምን በሉ ምን በሉ፣ የሚረግሟችሁን ምን በሏቸው፣ ለሚያሳድዷችሁ ምን በሉላቸው።
መርቁ፣
እያደረግን ነው ያለነው። እንመርቃቸዋለን፣ አሁን እንጸልይላቸዋለን፣ እንወዳቸዋለን። እየተጣላንስ ያለነው አሁን ከጠላቶቻችን ጋር ነው፣ ከጠላቶቻችን ጋር ነው። ኧረ በሞቴ በጣም የሚያሳዝን ነው። የሚሞቱትስ ምን የሚያደርጉት ናቸው? ነፍስ የገደሉ ናቸው እየሞቱ ያሉ? የሰረቁ ናቸው እየተዘረፉ ያሉት? የሰው ቤት ለኩሰው አቃጥለው ሰው ያሰደዱ ናቸው እየተሰደዱ ያሉት? ስለ ፖለቲካ የማያውቁት፣ ስለ ማንነት የማይገባቸው፣ አርሶ መብላት ብቻ የሆነ ስራቸው እነሱ ናቸው እየተሰደዱ ያሉት። እግዚአብሔር አምላካችን ይቅር ይበላል። እውነት ለመናገር አንተ ማንነህ ቢባል የእሱን ማንነት የማያውቀው እግዚአብሔር ይመስገን ብሎ ጠዋት ተነስቶ ስራውን ሰርቶ ማታ ከመግባት ውጭ ምንም የማያውቀው ገበሬ ነው እየታረደ ያለው። እነዚህ ደግሞ ቅድም እንዳልኳችሁ እንደ ተዋንና እንደ ቁንጫ የእኛን ሀብት መውሰድ፣ ከዚያ በኋላ ደግሞ የእነሱን የተበላሸ አመለካከትና ርዕዮተ ዓለም ወደኛ ውስጥ ያስገባሉ። እኛ ደግሞ ሳንመረምር እንካ በለው እንሄዳለን። እና እግዚአብሔር አምላካችን ወደ ሕሊናችን ይመልሰን። እመቤታችንም የገጠማት ይህ ነው። በምድር ላይ ስለ መንግስት፣ ስለ ፖለቲካ፣ ስለምን አታውቅም እመቤታችን። ንጉሱ ግን ሄሮድስ ተነሳና አይ ይሄማ ከሆነ እኔን ሳይገድል አይነግስምና ብሎ እያሳደደ እያሳደደ ከኢየሩሳሌም እስከ ግብጽ፣ እስከ ማን አልኳችሁ? እስከ ማን? እስከ ግብጽ ድረስ። እኔና እናንተ አሁን እዚህ ፀሐይ ላይ ሆነን ፀሐይ በዛብን አቃጠለን እንላለን። እመቤታችን ግን የሰሐራን በረሃ አቋርጣ ሄደች ነው። መድኃኔዓለም ክርስቶስ የሰሐራን በረሃ አቋርጦ ሄዷል። አንድ ታሪክ ብቻ ልንገራችሁና ወደ መጨረሻው ሄደን እንጨርሳለን። እመቤታችን በበረሃ ስትሄድ መድኃኔዓለም ክርስቶስ ውሃ ጠማኝ አለ። ምን አላልኳችሁ? ምን አለ? የዓለማት ፈጣሪ ውቅያኖስንና ቀላዩን በእፍኙ የሚይዘው አምላክ ለእኔና ለእናንተ ሲል የኔና የእናንተ ፍቅር አገብሮት በአጭር ቁመት በጠባብ ደረት ተወስኖ ውሃ ጠማኝ አለ። የምታጠጣው ውሃ የላትም። ሰሎሜና ዮሴፍ ደክሟቸው ከዛፍ ጥላ ስር አርፈዋል።
ጌታ መድኃኔዓለም አልቦት ነበርና ሰብአ ሰገል የገበሩለት የወርቅ ጫማ አለ። የምን ጫማ አልኳችሁ? የወርቅ ጫማ አለ። ከዮሴፍና ከሰሎሜ አጠገብ ጫማውን አስቀምጣ ልጇን አዝላ ውሃ ልትለምን ሄደች። ሰይጣን የሰውን ልቦና አስጨከነባትና እባካችሁ ስለ እግዚአብሔር ውሃ ስጡኝ ትላቸዋለች። ይቺ ምን ስራ ፈት ናት ይሏታል። እባካችሁ ውሃ ስጡኝ ትላቸዋለች። ምኗ ስራ ፈት ናት ሰርተሽ አትበይም ይሏታል። ተመልሳ ብትመጣ ጫማው ተሰርቆ አገኘችው። እያስተዋላችሁ ነው። በዚህ አዘነች። ይሄ ብቻም አይደለም፣ ራባትና የምትበላው የምትጠጣው አጣች። ዮሴፍ ሰሎሜ የሚበሉት የሚጠጡት አጡ። መጨረሻ እስኪ እንደው ሰፋ ያለ ቤት ትልቅ ቤት አዩና ከዚህ ትልቅ ቤት ብንገባ እንዲህ ያበሉናል፣ ያጠጡናል፣ ቁራሽ እንጀራ ይሰጡናል አሉና ስለ እግዚአብሔር ብላችሁ ችግር የገጠመን ወራት የባሰን ሰዎች ነን፣ እባካችሁ እንጀራ ስጡን አሉ። ከቃሉ ጋር ናችሁ። ንግስቲቱ ወጣችና ብቅ ብላ ፎቅ ላይ ነው ያለችው። ብቅ ብላ ስታያት እመቤታችን እጅግ መልከ መልካም ናት፣ እንደ ፀሐይ የምታበራ። ውይ እቺ ደግሞ ከየት የመጣች ናት? ከየት መጣሽ አለቻት። ከኢየሩሳሌም ወራት ብሶኝ ቀን ጥሎኝ መጥቻለሁ አለቻት። ምን እንዳለቻት ታውቃላችሁ? እንዳንቺ ያለ መልከ መልካም ቆንጆ ወይዘሮ ከእልፍኝ ወደ አዳራሽ ከአዳራሽ ወደ ሰገነት ይል ነበር እንጂ እንዴት በዚህ በረሃ ትንከራተች ነበር? ጸባይሽ ባያምር ግብርሽ ቢከፋ ስራሽ መጥፎ ቢሆን ነው እንጂ ለአንቺ እንጀራ አልሰጥም አለቻት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እናንተስ ትላላችሁ አትሉ? ትላላችሁ? በእንተ ስማ ለማርያም ስለመብርሃን ይላል። አድርሻለሁ ተሜ ያላችሁት። በሌላ ሰዓት ደግሞ ትንሽ ቆይታለና በእንተ ስማ ለማርያም ስለመብርሃን ዛሬስ መሄጃ አጣሁ እንላለን ማለት ነው። ይሄ እኮ ነው ከኛ ለእሷም እንግዲህ በራሷ አመለካከት ማለት ነው። እና ስትላት በጣም አዘነ ዮሴፍና እስኪ እጃችሁን ከፍ አድርጉት። ለእመቦ በሉ እስኪ ይውህብዎ አይሰማኝም። ወለእመ አልቦ ይፌንውዎ በሰላም። ቢኖር በሉ እስኪ አይሰማኝም ይሰጡታል። ከሌለ ደግሞ እግዚአብሔር ይስጥህ ካለው ያድርስህ ብለው ይሸኙታል እንጂ እንደ ጦር ልብን የሚወጋ ቃል ምን ያደርጋል? እሱ አይሻልም? አሁን እግዚአብሔር ይስጥህ አይሻልም? አድርሻለሁ ማለትም ሳያደርሱ ወንጀል ነው፣ ውሸት ነው መናገር። እንደ ልብ እንደ ጦር ልብን የሚወጋ ለምን ትናገራለህ? ለምን ትናገሪያለሽ አላት። ንግስቲቱ ክብር የተነካ ብላ እሪ አለች። ከዚያ ያቺ ገረዷ ከላይ ነበረችና እየሮጠች መጥታ በራብ የታጠፈ ጎኑ ያውም በሽምግልና ብዙ መንገድ የተጓዘ ያን ሽማግሌ ዮሴፍን በጥፊ መታችውና ከመቤታችን እጅ ሕፃኑን ቀምታ ከመሬት ላይ ጣለችው። እመቤታችን ምርር ብላ ለቀሰች። ዮሴፍ ደግሞ እንግዲህ ድካም ተሰምቶታል፣ እንደገና ትዕግስቱም አልቆበታል መሰል። ታዩ ታምራቱን ይግለጥ አምላክነቱን ያሳይ እንጂ ከዚህ በላይ ግፍ ምን አለ አለ። በዚህ ምክንያት እሷና ገረዷ ምድር ተከፍታ ዋጠቻቸው። ግብረ አበር ሆነው የመጡትም ጦጣና ዝንጀሮ እየሆኑ ሄዱ። ይህን ሁሉ ታምራት እያደረጉ ነው። እንግዲህ ጣዖታቱ ሰዎችን እያስነሱባቸው፣ ግመሎችን እያስነሱባቸው ብዙ ፈተናና መከራ ገጠማቸው። ለማንኛውም 3 ዓመት ከ6 ወር በኋላ ንጉሱ ሄሮድስ ሞተ። ማን ሞተ አልኳችሁ? ማን ሞተ? ንጉሱ ሄሮድስ ምን አለ? ሞተ። ከሞተ በኋላ ያ በራእይ የታያት መልአክ መጣና በራእይ የታየው መልአክ መጣና ለዮሴፍ ጠዋት ተነስተህ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ተመለስ፣ ሕፃኑን ሊገሉት የሚፈልጉት ሰዎች ሞተዋል ብሎ በዛሬው ዕለት የምስራች አይደለም፣ ደስ አይደለም። ቆዩ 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 ቆዩ፣ እሱን አይደለም እሱን አይደለም ብላችሁ ቆዩ ቆዩ ቆዩ፣ እንደሱ አይደለም፣ ማጨብጨብ አይደለም። በዛሬው ዕለት ነገረው፣ በዛሬው ዕለት ነገረው። ክፉን አትምሰሉ ብያቸዋለሁ አይደል? ምኑን ምሰሉ ነው ያልኳችሁ? ምኑን ምሰሉ ነው ያልኳችሁ? በዛሬው ዕለት ተነገራቸውና በሰላም ተመለሱ። በሰላም ከተመለሱ በኋላ የገጠማቸውን ልንገራችሁ። በሰላም ተመለሱና ወደ ኢየሩሳሌም ለመግባት ሲሉ እስኪ እጃችሁን ከፍ አድርጉት። አሁን ወደ ሀገርሽ ተመለሽ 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 ነው የተባለችው። አንዳንድ ጊዜ የክርስትና ጉዞ አልጋ ባልጋ ይመስለናል። እንደሱ ግን አይደለም ምዕመናን። እመቤታችን ወደ ኢየሩሳሌም ተመለሰች ሲባል ከመከራ አረፈች ማለት አይደለም። በደስታ ኖረች ማለት አይደለም። ወደ ኢየሩሳሌም ተመለሰና አገሩ ድንበር ላይ ሲደርስ በአባቱ በሄሮድስ ፈንታ አርኬላዎስ በኢየሩሳሌም እንደነገሰ ሰምቷልና ስለፈራ ወደ ኢየሩሳሌም አልገባም አለ። እየሰማችሁኝ ነው? በአባቱ ፈንታ ግብሩ እንደ አባቱ የሆነ ስራውም ንግስናውም በአባቱ የተተካ አርኬላዎስ የሚባለው ነግሶ ነበርና ከ3 ዓመት ከ6 ወር መከራ በኋላ ወደ ኢየሩሳሌም ለመግባት ፈራች። ዮሴፍ ፈራ። የእግዚአብሔር መልአክ በል ወደ ኢየሩሳሌም ለመሄድ ከፈራ ወደ ናዝሬት ሂድ ተባለና በናዝሬት ተቀመጠ። አሁን እመቤታችን ተመለሰች ሲባል በደስታ ኖረች ማለት አይደለም። እየሰማችሁ ነው? እግዚአብሔር ጸሎታችሁን ይስማችሁ። እና እኛም አሁን ምእመናን አባቶቻችን መልካም የሆነውን እየተከተልን አይደለንም። አስተሳሰባችን ተበላሽቷል። ኑሯችን ሁሉ ተዛብቶብናል። ከክርስትና ዓለም ወጥተናል። አካሄዳችን ሁሉ የክርስትና ጉዞ አልሆን ብሎ ሁሉ ገራው ገብቶብናል። እውነት ለመናገር ሁልጊዜ እንደሚነገረን እኛ በቋንቋ፣ በነገድ፣ በጎሳ የምንከፋፈል ሳንሆን እስኪ እጃችሁን ከፍ አድርጉትና ሁላችንም እንናገራት። ይህች መቼም ሐዋርያት በሰበሰቧት በሉ እስኪ ከሁሉም በላይ በምትሆን ከሁሉም በላይ በሆነች ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን ምን እንላለን? ምን እንላለን? ታምናላችሁ? ታምናላችሁ? እንግዲያው ትግሬ እያላችሁ ሰው የምታባሩ ለምንድን ነው? ታምናላችሁ? ቤተ ክርስቲያን ማለት የቱ ነው? እስኪ ያሳዩኝ። የቱ ነው ቤተ ክርስቲያን ማለት? እስኪ በእጃችሁ አሳዩኝ። እስኪ የቱ ነው ቤተ ክርስቲያን? የቱ ነው ቤተ ክርስቲያን? የቱ ነው? እስኪ በእጃችሁ ጠቁማችሁ አሳዩኝ። የትኛው ነው ቤተ ክርስቲያን? እግዚአብሔር ወደ ልቦናችን ይመልሰን። እኛ ቤተ ክርስቲያን የምንለው አሁን ይህንን ነው አይደል? እሱ አይደለም ቤተ ክርስቲያን የሚባለው። በክርስቶስ ያመኑ በሉ እስኪ አይሰማኝም። በክርስቶስ ስም የተጠመቁ በክርስቶስ ስም የተሰባሰቡ ምዕመናን ምን ይባላሉ? ምን ይባላሉ? ምን ይባላሉ? ቤተ ክርስቲያን ይባላሉ። እየሰማችሁኝ ነው? ታዲያ እንደዚያ ከሆነ በእውነት በእውነት ለምንድን ነው እገሌ ከዚህ ቦታ ውጣልኝ፣ እገሌ ከዚህ ልቀቅልኝ፣ የኔ ነው ቦታው፣ የኔ ርስት ነው፣ የኔ ባህል ነው፣ የኔ ቋንቋ ነው፣ የኔ ነገር ነው የምንለው ለምንድን ነው? ስለዚህ ቤተ ክርስቲያን ማለት በክርስቶስ ስም ያመኑ በክርስቶስ ስም የተጠመቁ በስሙ የሚኖሩ ማለት ነውና እባካችሁ እባካችሁ በአንድ ላይ ሆነን ሰላም እየሰበክን መልካም የሆነውን ነገር እያደረግን መልካም የሆነውን ነገር አብነት እያደረግን ለመኖር እግዚአብሔር አምላካችን ያብቃን። ባልንጀራ ደግሞ እንምረጥ። ምን እንምረጥ አልኳችሁ? ምን እንምረጥ? እስራኤላውያን ለሁለት የተከፈሉ ባልንጀራ ባልመረጠ ንጉስ ነው። ምን ባልመረጠ አልኳችሁ? እስኪ እጃችሁን ከፍ አድርጉት። የምናገረውን ተናገሩ።
ባልንጀራ በሉ እስኪ፣ ባልመረጠ ንጉስ። ንጉሱ ሮብዓም ይባላል። ማን ይባላል አልኳችሁ? ሮብዓም ይባላል። እስራኤላውያን የሮብዓም አባት ሰሎሞን ከሞተ በኋላ ያው ግብር በዛብን፣ አገዛዝ ጸናብን፣ በሰላም አልኖራልን፣ መከራ በዛብን፣ ነፃነታችንን አጣን ብለው ያስቡ ስለነበረ ወደ ሮብዓም መጡና እባክህ እኛ ላንተ እንገዛለን። እየሰማችሁኝ ነው? እኛ ላንተ እንገዛለን፣ አንተ ግን አባትህ ሰሎሞን ያከበደብንን ቀንበሩን አቅልልን ብለውት ነበር። እየሰማችሁኝ ነው? ቀንበሩን አቅልልን አሉት። ከዚያ 3 ቀን ጠብቁኝ፣ ከ3 ቀን በኋላ መልሱን እነግራችኋለሁ አላቸው። እሱ ሁለት አካላትን ሰበሰበ። መጀመሪያ የአባቱ የሰሎሞንን አማካሪዎች፣ ሽማግሌዎቹ፣ ታሪክ የሚያውቁ፣ ባህል የሚያውቁ፣ ስርዓትና ወግ ያላቸውን ትልልቅ ሽማግሌዎችን ሰበሰበና የእስራኤል ልጆች መጥተው አባት ሰሎሞን ያከበደብንን ቀንበር አቅልልን፣ እኛ ደግሞ አንተ እንገዛልሃለን ብለውኛልና እስከ 3 ቀን ስለቀጠርኳቸው በሶስተኛው ቀን ሲመጡ ምን ልበላቸው ብሎ ሽማግሌዎቹን አማከረ። እያስተዋላችሁ ነው? እያስተዋላችሁ ነው? ማስተዋሉን ያድለን። ምን አሉት? ሰናይ ተናገሮሙ ለሕዝብ፣ ለዚህ ለተሰበሰቡት ለእስራኤል ሰዎች መልካም ነገር ተናገራቸው። አባቴ ቀንበር አጥብቆባችሁ ከሆነ እኔ አቀልላችኋለሁ፣ ግብር አብዝቶባችሁ ከሆነ እቀንስላችኋለሁ፣ ነፃነታችሁን ነስቷችሁ ከሆነ ደግሞ ነፃነታችሁን እሰጣችኋለሁ። እናንተ ብቻ ለሕግና ለሥርዓት ተገዙ በላቸው ብለው ሽማግሌዎች መከሩት። ከዚያ የእናንተን ሰማሁ፣ እስኪ ደግሞ የወጣቶቹን የሕፃናቱን የልጆቹን ልስማ አለና ጓደኞቹን ወጣቶቹን ሰበሰበና እስራኤላውያን እንዲህ አሉኝ፣ ሽማግሌዎቹን ደግሞ የአባቴን አማካሪዎች ሳማክራቸው እንዲህ በላቸው አሉኝ፣ እናንተስ ምን ትሉኛላችሁ አላቸው። እያሰማችሁ ነው? ምን እንዳሉ ታውቃላችሁ? አይ እንዲህ ሽማግሌዎችማ አይምሯቸውን ስተዋል ማለት ነው። እንደዚህ ካልካቸውማ ነገር ራስ ላይ ሊወጡብህ አይደል እንዴ? እንግዲያው ምን ልበላቸው አላቸው። አባቴ በአለንጋ ገርፏችሁ እንደሆነ እኔ በጊንጥ ገርፋችኋለሁ በላቸው። እየሰማችሁ ነው? አባቴ ጥሬ አስገብሯችሁ ከሆነ እኔ ደግሞ ዱቄት አስገብራችኋለሁ። አባቴ በእንጨት ቀንበር ጭኗችሁ ከሆነ እኔ ደግሞ በብረት ቀንበር እጭናችኋለሁ። አገዛዝ ማቅለል የሚባል ነገር የለም። ወደዳችሁም ተጣላችሁም በአባቴ እጥፍ አደርግባችኋለሁ ብለህ የሚያስደነግጥ የሚያስከፋ ቃል ተናገራቸው። ከዚያ በኋላ ሸር ብለው ይገዙልሃል አሉት። ከቃሉ ጋር ናችሁ? እየሰማችሁ ነው? እግዚአብሔር እናንተንም ይስማችሁ። ከዚያ ለሱም የኛው ተስማማው፣ ተመቸው። አይ እውነት ነው። አሁን ጀምሬማ ገና ሳይጀመር ከጫማ ዝቅ ብዬ ብሰግድላቸውማ ነገ ያቀሉኛል፣ እኔ ራሴን ማስከበር አለብኛልና መጥተው በተቀጠረበት በሶስተኛው ቀን እንዴት አረክ፣ ቀንበሩን ልታቀልልን ነው፣ ግብር ልትቀንስልን ነው ሲሉት፣ አባቴ ባለንጋ ገርፏችሁ ነበር፣ እኔ ደግሞ በምን ገርፋችኋለሁ አልኳችሁ? በምን? በጊንጥ ገርፋችኋለሁ። አባቴ የእንጨት ቀንበር ጭኖባችሁ ነበር፣ እኔ የምን ቀንበር አለ? የብረት ቀንበር። የእኔ ታናሽ ጣቴ ከአባቴ ወገብ ትበረታለች። አገዛዝ ማቅለል የሚባል ነገር የለም። ሲመራችሁ ሲጨንቃችሁ ትገዙልኛላችሁ አላቸው። ከዚያ እነሱም እኛ ከአንተ ምን አለን፣ አንተ እስከኛ ምን አለን? ካሁን በኋላ አንተም በራስ መንገድ እኛም በራሳችን መንገድ ብለው በዚያ በመራራ ቃል በተናገረው ምክንያት የእስራኤል ልጆች ለሁለት ተከፈሉ። ለስንት ተከፈሉ? እስከ ዛሬ ድረስ ሳይገናኙ አንድ ሳይሆኑ። አሁንም በኢትዮጵያችን እየተሰራ ያለው አሰራር ያ ስለሆነ ወደ ሕይወታችን ወደ መልካም ኑሮ እንድንመለስ ለማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
በጎ የሆነውን እንጂ ክፉውን አትምሰል ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። ስብሐት ለእግዚአብሔር። ይቆይ።